ቅዱስ እንጦንስ የተናገረው አንድ ቃል አለ። ህልምን የሚያምን ሰው የዲያብሎስ መጫወቻ ነው ይላል። በመንፈሳዊ አይን
ህልምን የሚያምን ሰው የዲያብሎስ መጫወቻ ነው።
A toy for devil ነው የሚለው፣ እንግዲህ እንደ አሻንጉሊት ነው። እና ወደ አባቶች ታሪክ ስትመጪ ሰይጣን በህልም ስላታልላቸው ብዙ ሰዎች ታሪክ ብሎ ታገኛለሽ። ጭራሽ ከመንፈሳዊ ህይወት ያስወጣቸዋል። ለምሳሌ አንዱን ክርስቲያን ነው፣ መነኩሴ ነው፣ ጸሎተኛ የሆነ አባት ህልም ያሳየዋል ሰይጣን። ከዛ ህልሙ ምንድነው የሚያየው? አይሁድ፣ ጌታን የሰቀሉ አይሁድ ገነት ውስጥ ነው፣ ክርስቲያኖች ሲኦል ውስጥ ሆነው ያያል። ስለዚህ ክርስትና ውሸት ነው ማለት ነው ብሎ በዛ ህልም ተማምኖ ወደ አይሁድ እምነት ይዞራል፣ እምነት እስከ ማስቀየር ድረስ። ይሄ false revelation፣ false ራእይ ማለት ነው። እና በጣም pursue የሚያደርገው ከሆነ ደግሞ አንድ ሰው በቃ የሆነ ነገር ለማየት በጣም desperate ሆኖ ተንገብግቦ የሚጠባበቅ ከሆነ ሰይጣን ይጫወትበታል። የዲያብሎስ መጫወቻ ነው ያለው ይሄንን ነው። በጣም ፍላጎት ካለኝ የሆነ ምልክት ለማየት፣ የሆነ justification ለመስማት፣ በህልሜ እንዲህ ታይቶኝ ነው ምናምን ለማለት የምጓጓ ከሆነ በደንብ ያደርጋል።
Deliver ያደርግልሃል።
ከዛ በኋላ የማይሆን ህልም አይተው አዲስ ሃይማኖት የፈጠሩ ሰዎች አሉ። የገዛ ህልማቸው አሳስቷቸው ማለት ሰይጣን ውስጣቸው ያለውን ፍላጎት መነሻ አድርጎ ድንግል ማርያም ታይታኝ እንዲህ ብላኝ፣ ገብርኤል ታይቶ እንዲህ ብሎኝ እንደዚህ የሚሉ ሰዎች ማለት ነው። እንደዚህ አይነት ነገር ሲሆን በቤተክርስቲያን ስርዓት እንደሚደረገው ገዳም ውስጥ ቢሆን ከመነኮሳቱ ማለት ወደ አበምኔቱ ሄዶ ጸሎት እንዲደረግበት፣ በትክክል ደግሞ ከሆነ አንዳንድ ሰዎች በህልም እኔ አንቺ እንዳገባ ተነግሮኛል ብለው ሴቶች የሚያስቸግሩ ወንዶች አሉ። አንደኛ ደብዳቤ ግልባጭ አሉ አይደለ? ለእሱ ከታየ ህልሙ
ለእሷ ለምን አልደረሳትም?
መኖር አለበት። እና ጥርት ዮሴፍ እንኳን በማይመለከተው ይዘሃት ሽሽ ለማለት ታየው አይደል ህልም? ወይ ሚስቴን ልጥራት ብሏል እኮ የሶምሶን አባት ማኑሄ፣ ሚስት ትጸንሳለች ምናምን ሲለው ከሚስቱ ጋር ሆኖ ድጋሚ እንዲመጣ ጸለየ። የሚመለከተው አካል ይህን ጉዳይ እና እንደዚህ ብለው cult የፈጠሩ አሉ። የሆነ ህልም አየን እንደዚህ ምናምን ብለው እና በጣም ጥንቃቄ የሚፈልግ ነገር ነው። ህልም እንግዲህ ትክክል ሊሆን የሚችልበት እድል አንድ ሶስተኛ ነው ማለት ነው። በሃይማኖት ትምህርት ከእግዚአብሔር የሚታይበት፣ ከስራ ብዛት፣ ከውሎ፣ ከ experience ሊታይ ይችላል፣ ከሰይጣን ሊታይ ይችላል። ስለዚህ ህልም ላይ በጣም depend የሚያደርግ ሰው አንድ ሶስተኛ chance ባለው ነገር ላይ ነው በጣም depend የሚያደርገው። አሁን ይህን ስል ምናልባት ብዙ ሰዎች እኔ ህልም አላይም ካየው ግን ጠብ አይልም ይላሉ።
የሚሉ ብዙ ሰዎች አውቃለሁ።
የሁሉም ሰው ህልም ጠብ አይልም። ሁሉም ሰው ለራሱ ጠብ አይልም። አላይም እኮ እኔ በቃ በስንት አንዴ ነው የማየው፣ ካየው ጠብ አይልም ይላል የሁሉም ሰው። እግዚአብሔር ህልም ያሳያል። አዎ ያሳያል። እግዚአብሔር በአንድም በሌላም ይናገራል፣ ሰው ግን አያስተውለውም። አፍላ እንቅልፍ በሰው ላይ ወድቆ ሳለ ይላል። ሰው ተኝቶ እያለ እግዚአብሔር በህልም ሊናገረው ይችላል። ግን እግዚአብሔር በህልም የሚናገረው የግድ በህልም ብቻ መነገር ያለበት ነገር ሲሆን አንድ ምናልባትም ለአንድ ሰው እግዚአብሔር በህልሙ የሚናገረው አንዴ ብቻ ሊሆን ይችላል በህይወት ዘመን። በነገራችን ህልም ብቻ አይደለም ትንቢትም። ለምሳሌ ነቢያት በህይወት ዘመናቸው አንዴ ተናግረው ትንቢት ሊሞቱ ሁሉ ይችላሉ እንጂ continuous የሆነ ነገር ሁሉ ነገር ላይ ትንቢት ሲናገሩ አይውሉም። ወደ ህልምም ስንመጣ በህልም ብቻ መነገር ያለበት ለምሳሌ ፈርዖንን አስተኝቶ በህልሙ ነገረው። ፈርዖንን ተገልጾ ሊያናግረው አይችልም። አንደኛ ነፃ ፈቃዱን መንካት ነው፣ አያምንም ፈርዖን በእግዚአብሔር። ስለዚህ በሆነ መንገድ አሳየው። እንደዚህ በህልም ብቻ መነገር ያለባቸው። በራእይ የሚናገረው ደግሞ በራእይ መነገር ያለበት ነው። ለምሳሌ ድንግል ማርያም ጌታ እንደምትወልድ ቅዱስ ገብርኤል መጥቶ ትጸንሻለሽ፣ ትወልጃለሽ ብሎ ነገራት፣ በራእይ በመገለጥ ማለት ነው። በህልሟ ቢነግራት ኖሮ እንዲህ የዛሬው ህልም ደግሞ ጭራሽ አምላክን ትወልጃለሽ እንዴት አይነት ነገር ነው ልትል ትችላለች። ከጉዳዩ ክብደት አንጻር የግድ በመገለጥ መታየት ነበረበት። በህልም አሁን ዮሴፍን ሕፃኑንና እናቱን ይዘው ወደ ግብፅ ሽሽ ለማለት መልአክ መገለጥ መውረድ የለበትም። ለእሱ ደግሞ በራእይ በህልም ታየው ማለት ነው። ስለዚህ የግድ በህልም መነገር ያለበት አንገብጋቢ ጉዳይ ከሆነ በህልም እግዚአብሔር ያናግረናል። ሌላኛው ህልም ከታየ እንደ መጽሐፍ ቅዱሱ ህልም ከታየ ጥርት ብሎ ነው የሚታየው። ይሄ የሆነ መስክ ላይ የሆንኩ ይመስለኛል፣ እየመጣሁም ይመስለኛል፣ እየሄድኩም ይመስለኛል የሚል vague የሆነ ህልም የለም። እግዚአብሔር ካሳየ ጥርት አድርጎ ከነ ሴንቲሜትሩ ከነ ሜትሩ። ለምሳሌ ትልቅ ሐውልት አየው፣ ከላይ የወርቅ ነው፣ ቀጥሎ የብረት ነው፣ ቀጥሎ የሸክላ ነው፣ ቀጥሎ የእንጨት ነው፣ ሴንቲሜትሩ እንደዚህ ነው፣ ቁመቱ እንዲህ ነው፣ ወርዱ እንዲህ ነው የሚል በጣም accurate የሆነ ህልም ነው ያዩት። እግዚአብሔር ሲያሳይ ብዥ ብዥ ያለ ህልም አባዬም ይመስለኛል እማዬም ትመስለኛለች፣ ሲሄድም ይመስለኛል ስመጣም ይመስለኛል አይነት ህልም የለው። ሌላው ከታየ ትክክለኛ ሆኖ ጥርት ብሎ ነው የሚታየው። አንድ ሁለት ያሳያል ያንኑ ሀሳብ ያለው ህልም። መጽሐፍ ቅዱስ ላይ ህልም ያዩ ሰዎች ሲደግሙት እናያለን ያንኑ ህልም። Exact እሱን ባይሆንም ሀሳቡ ለምሳሌ ፈርዖን 7 የረሃብ ዓመታት እንደሚመጡ የሚያሳይ ሁለት ህልሞች አየ። ሌሎቹም እንደዚህ ደግሞም ተኛ አለመ ይላል። እንደዛ ነው። ከዛ ውጭ ሁሌ የሚያይ ግን ከሆነ አንድ ሰው በ episode የሚታይ ህልም እሱ ፊልም ነው እንጂ ህልም አይደለም ማለት። ስለዚህ በአጠቃላይ ግን discouraging ነው የቤተክርስቲያናችን መጽሐፍት ህልም ላይ የሚሰጡን ነገር ጥንቃቄ እንድናደርግ፣ በጣም የሚያውከን የሚደጋገም ህልም ሲሆን ወደ ንስሐ አባቶቻችን እንድንሄድና እንድናማክር፣ ከዛ ከእግዚአብሔር ከሆነ ከእግዚአብሔር ነው ይሉናል ሁኔታውን አይተው። ደግሞ የእኛን ሀሳብ reflection አይደለ ህልሙ አንዱ። ስለዚህ ምን አይነት ሁኔታ ላይ ነው ያለው፣ ምንድን ነው እየተሰማ ያለው፣ ምን ጭንቀት አለብሽ ወይ፣ እንደዚህ ያለብህ ወይ ብለው ያለውን situation ምልክት ስለሆነ ያለንበትን situation observe አድርገው ካለንበት ችግር ሊያወጡን ይችላሉ። እና በአጠቃላይ ግን ህልም በዚህ መልኩ ነው የሚታይ።